የአፍሪካ በሁለት እግሮቿ እንድትቆም ከማድረግ አንጻር ኢትዮጵያ እየተጫወተች ያለው ሚና እንደዚሁም አበርክቶ እንዴት ይገለጻል ከሚለው ጥያቄ እንጀምር።
እሺ፣ አመሰግናለሁ። ከመነሻው የአፍሪካ ነጸብራቅ ናት ኢትዮጵያ። የነጻነት ቀንዲል ናት። የአድዋው ድል የፈጠረው ሁኔታ የነበረውን የቅኝ ግዛት ስርዓት ለማፈራረስ ኢትዮጵያ ትልቅ ድርሻ ተጫውታለች። በሁለተኛ አንደኛ ዓለም ጦርነት በኋላ የ League of Nation አባል የነበረች ኢትዮጵያ አፍሪካን በመወከል አይነት ስሜት ነው። ይሄ collective security የነጻነትን ሁኔታ የሚያንጸባርቅ ነበረ። በሁለተኛውም ዓለም ጦርነት በኋላ በፋሽስት ጣሊያንም ጊዜ ቢሆን የእርዳታው ነገር በተለይ የአፍሪካን አሜሪካኖቹም የካሪቢያንም ሁሉም የአፍሪካኖቹ በነጻነት ስር ስላልነበሩ ሌሎቹ በሙሉ የድጋፍ ኃይላቸውን ያሳዩበት ሁኔታ ነው የምናየው እና ድጋፉ የቀጠለ ነበር ኢትዮጵያን ለመደገፍ። በሁለተኛ ዓለም ጦርነት በኋላ የተባበሩት መንግስታት መስራች አባል ናት ኢትዮጵያ። ያም ቢሆን ኢትዮጵያ አፍሪካን የመወከል ሁኔታ እናያለን ማለት ነው። የአፍሪካ አንድነት ድርጅትም ሲቋቋም መስራችና ባለቤት ሆና ለዲፕሎማቲክ ማዕከልነት የተመረጠችበትን ሁኔታ እናያለን። በሂደት ለነጻነት ታጋዮች በሙሉ ኢትዮጵያ ስትደግፍ ቆይታለች። ከነጻነትም በኋላ የነበረው የውስጥ ችግሮችን የአፍሪካ የተባበሩት መንግስታት ነጻነት ጠባቂ ሆና ዘብ የመጠበቋን ሁኔታ እናያለን። በየቦታ የነበረውን ከኮሪያ ጀምሮ የምናየው ሁኔታ ነው። ኮንጎም፣ አሁን ሱዳንም፣ ዩጋንዳም፣ ሩዋንዳም እነዚህን ቦታዎች በሙሉ ሰላም በማስጠበቅ ኢትዮጵያ ትልቅ ከፍተኛ ውለታ ውላለች ማለት ነው። በአጠቃላይ ስናየው የኢትዮጵያ ድርሻ በአፍሪካ ነጻነት ትግሎችን በሙሉ በማሰባሰብና ስርዓት በማስያዝ ከዛም የነበሩት የውስጥ ችግሮችንም የሰላም ጠባቂ ሆና ደሟን አፍስሳለች፣ አጥንቷን ከስክሳለች እና እነዚህን በሙሉ በመታሰብ ነው አሁን የአፍሪካ እምብርት ሆና አዲስ አበባ ደምቃ የምናየው።
መልካም፣ እንግዲህ ፕሮፌሰር፣ በዘንድሮው የአፍሪካ ህብረት ጉባኤ ላይ ምን አይነት አጀንዳዎች ከፊት ታስቀድም የሚለውን እስቲ ቢያጋሩን።
በጠቅላላ ኢትዮጵያ ብዙ ጅምሮች ይዛለች። አሁን እንደምናየው ዓለም የተቸገረችበት የአየር ለውጥ ችግሮችን ፈውስም የሆነው የአረንጓዴ አሻራ በጣም መሰራት ያለበት ነው። ኢትዮጵያ የያዘችውን አሰራር እያበለጸገች እያሳደገች አሁን በአካባቢዋም ጎረቤቶቿን በሙሉ ችግኝ የላከች ነው እና በዛም የሚጀመረው ስራ አፍሪካን የአረንጓዴ ኃይል ተጠቃሚ የሚያደርጋት ሁኔታ እናያለን። የህዳሴውም ግድብ እንደዚያው ሁላችንም የምንቋደሰውና ሁላችንም የምንጠቀምበት እየሆነ መጥተዋል። ኃይል እያመነጨ ነው። ሱዳን፣ ኬንያ፣ አሁን ታንዛኒያም፣ ዩጋንዳም፣ ሶማሊያም እንደዚህ ጅቡቲም ይሄ በሙሉ ኤርትራም እነዚህ ሀገራት በሙሉ የሚጠቀሙበት ኃይል እያመነጨች ነው እና በዛ ሂደት ስናየው ቀጠናውን እያስተባበረች የምትሄድበትን ሁኔታ እያየን ነው። የኢጋድንም ማጠናከር አሁን የሚያስፈልገው 2063ን እውነት ለማድረግ ከተፈለገ አጀንዳውን ቀጠናዎቹ መጠናከር አለባቸው እና በኢጋድ አካባቢ የሚሰራው የሰላም ሂደት፣ የልማት ሂደት አሁን ብዙውን ችግር የነበረብን የድርቅ የመሳሰለውን ነገር የምንዋጋበትን እርሻችንን ማዘመን አንዱ አጀንዳችን ይሆናል ማለት ነው። ራስን ማብቃት የሚለው ነገር ኢትዮጵያ አሁን በስንዴው እንደጀመረችው አፍሪካንም ማሰባሰብ የምችልበትን አጀንዳ ትቀርጻለች ብዬ ተስፋ አድርጋለሁ። የተቀረውም የተፈጥሮ ሀብታችንን ወደብ ጥያቄ የተነሳ ነው። ወደብ ጥያቄውንም ቢሆን ስርዓት ባለው መልክ እንደ አጀንዳ የምታነሳው ይሆናል ብዬ ተስፋ አድርጋለሁ። ሌላው የአፍሪካ አስተዳደር፣ የአፍሪካ አንድነት፣ የአፍሪካ ህብረት አሰራር ስርዓት አሁን ስርዓቱም እየተቀየረ ነው፣ መሪዎቹም እየተቀየሩ ስለሆነ በዛም አካባቢ አጀንዳ ይነሳል ብዬ ተስፋ አድርጋለሁ እና የሰላም ጥያቄም አፍሪካ ውስጥ ያሉትን የሰላም ችግሮች የአፍሪካ ችግር የአፍሪካ መፍትሄ ያስፈልገዋል በሚል ይዘት ብዙ መሰራት አለበት ብዬ አስባለሁ። ይህንንም አጀንዳ ታደርጋለች ብዬ አስባለሁ። የኮሪዶር ልማቱም ቢሆን ትምህርት የምንማማርበት መድረክ ይሆናል ብዬ ተስፋ አድርጋለሁ። ማዘመን እና በተለይ ደግሞ ወጣቶቻችን በቴክኖሎጂ የሚያድጉበትን ሁኔታ ኢትዮጵያ የጀመረችውን በሳይበር እውቀት ማበልጸግ፣ late comers advantage በሚለው ሁኔታ አፍሪካ በጠቅላላ ወጣቶቿን የምታስተሳስርበት የቴክኖሎጂ ሂደቱንም እንደ አጀንዳ ኢትዮጵያ ታቀርባለች ብዬ ተስፋ አድርጋለሁ። እና በአጠቃላይ በአዲስ አበባ በመሆኑ የአፍሪካን ሁኔታም እምብርቱንም እንቅስቃሴውንም ትርታውንም የምንሰማበት ቦታ ስለሆነ ሌሎች የአፍሪካ ወንድሞቻችን እህቶቻችንም የሚያመጡትን አጀንዳ አንድ ላይ አዋህደን የ2063ን አጀንዳ እውን የማድረጉ ሁኔታ ነው። 10 ዓመት አልፈዋል። በ40 ዓመት ገደማ ነው የሚቀረን። በ40 ዓመት ድህነቱን፣ ረሃቡን፣ ችግሩን፣ ስራ አጥነቱን የመሳሰለውን በሙሉ የሚቀርፍ አጀንዳዎች ይቀርባሉ ብዬ ተስፋ አድርጋለሁ።
መልካም። የታሪክና ባህል ምሁርና ተመራማሪ ፕሮፌሰር አህመድ ዘካሪያ በቀጥታ መስመር ላይ ተገኝተው ላደረሱን መረጃ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።